አንቺ ማትሄጂ ከሆነማ እኔ እሄዳለሁ።
ወዴት ነው የምትሄደው?
ልቀቀኝ። ምንድን ነው እዚህ ጋር ለምን እቆያለሁ ታዲያ? ለምን እቆያለሁ? እስቲ አስረዳኝ። ለምን እቆያለሁ? ለነገሩ ስንት ዓመት ሙሉ ልጅ እዛ ልጅሽን ሜዳ ላይ ወረወርሻት። ይሄንንም መወርወር አያቅት
ምንም ነገር እኮ በኃይልና በቁጣ እኮ የሚሆን ነገር የለም
እኮ ሁለታችሁ ትተዋወቃላችሁ።
እኛ ምንድነው የምንተዋወቀው? እኔ እኮ ለአንተም
አይደለም። ሲቀጥል ደግሞ እሱ ምንም
እስቲ ተረጋጋ መጀመሪያ አንተ።
በቁሜ ነው የቀበርሽኝ።
እንደዚህ አትወስን። መጀመሪያ ተረጋጋ።
ምንድነው እሱ ተረጋጋ ተረጋጋ የምትለኝ? ምን እንደምረጋጋው አታይም እንዴት እንደደነገጠች?
መደንገጥ የራሷ
ገና ፊቷ ላይ አታይም? ምን ብዬ ነበር? ለነገሩ አታስተውል። ብታስተውል ኖሮ እንትን ትል ነበር።
መፍረዱ ላይ አትቸኩል። በቃ እንዴ
ምኑን ነው የምፈርደው? ምንድን ነው የምፈርደው?
እኮ ተረጋጉ።
ገና የልጅቷን ፎቶ ሳሳያት እንዴት ነው የደነገጠችው?
እኮ ማስረዳት ታስረዳለች።
አንገቷን ደፍታ ቁጭ ያለችው ለመናገር እንኳን ድፍረቱን አላገኘችም።
ስለዚህ ያ ደግሞ
አታገኝማ። እንዴት ድፍረቱን ታገኛለች?
እዚህ ጋር ህፃን ልጅ አለ። ህፃን ልጅን ተይ ብለህ ማውጣት ገና ከውጭ ነው የመታችው ሲጀመር ማለት ነው። ስለዚህ ትምጣ አውራት፣ ቀስ ብለህ አውራና ያለውን እውነት ካወቅህ በኋላ መፍረድ ያለብህ
ሂድ አምጣት፣ ሂድ አምጣት፣ ታወጣታለች። ሂድ አምጣት። አምጣት፣ ሂድ።
በቃ አንተ ብዙ አንደኛ እሱ
ነያ ድፍረቱ ካለሽ እውነት ካለሽ መተሽ ንገሪኛ። ነይ ቁጭ በይ፣ ቁጭ ብለሽ አስረጅኛ። ስለዚህ ነገር ቁጭ ብለሽ አስረጅኝ እስቴ። ወንድሽ ባልሽ ይሄ በፊት የወለድሽለት ባልሽ ዝም በይ የላከልሽን መልእክት እስቲ ንገሪኛ፣ አስረጅኝ ስለዚህ ጉዳይ። ይሄ የልጅሽ ፎቶ አይደለም? እቺ የልጅሽ ፎቶ አይደለችም ወይ? እንዴት ታያለሽ? አታይም? አታያትም
እኮ ትረጋጋ መጀመሪያ።
እያ ንገሪኛ፣ አስረጅኛ። ስለዚህ ፎቶ አስረጅኝ እኮ አስረጅኝ።
መች እድሉ ሰጠኝ መጀመሪያ በቃ አስቀምጦ ሲጀመር ደግሞ እኔ በፊት ታሪክ ለምዶ የምነግርህ አንተ እንደ እያንዳንዱ ታሪክ መናገር አለብኝ።
Okay፣ ልጅም ያክል ነገርም ወልደሽም አትነግሪኝም። ያለ መንገርን ደግሞ ጉዳቱን ደግሞ ታይዋለሽ ማለት ነው።
ምን ነው ጉዳት?
እሺ
አንተ ቆይ ዮናስ፣ እስቲ አንተ ማለት ነው አንተ የምትረዳኝ ከሆነ ስማ፣ በቃ አንዳንድ ማንኛውም ሰው እኮ በፊት ታሪክ ያወራሁት ነገር
ያምን አንቺ ልጅ መውለድሽ ነው የበፊት ታሪክ።
እንደዚህ ከማለት በፊት የሆነ
ልጅ ወልደሽ መደበቅሽ ነው የበፊት ታሪክ።
ያለውን እውነት መጀመሪያ ወቅ
አንዳንድ እኮ ተረስተው ተሸፋፍነው ቢቀሩም እዛው የሚቀሩ ነገሮች አሉ። ልጅ መውለድ ግን ተከትሎሽ እስከ ዛሬ ድረስ ይመጣል። ከሃዲ ጨካኝ
እስቲ አንተ ተረጋጋ መጀመሪያ።
ነው። እኔ ላይ ነው እሱ ጋም እዛም እዚህም እያልሽ ነው የምትኖሪው ወይስ ልጅሽን ክደሻት ነው? ተናገሪያ፣ ድፍረቱ ካለሽ ተናገሪ እስኪ።
እንድታወራ እድሉን መች ሰጣት?
አትንካኝ፣ እንዲች ጫፌን አትንካኝ፣ በቃ አትንካኝ ለምን ትነካኛለህ?
እኮ ተደማመጡ። አንተ ብቻ ነው እያወራ ያለው እሷም ታውራ።
አውሪ እስቲ አውሪ።
ሰው እንዲያወራ ሲጀምር አንደኛ ልጁ እያለቀሰ ነው። በቃ እኔ ልጄን ያዝ፣ በቃ ተወኝ፣ በቃ
ተናገሪ።
ምንድን ነው
ስለ ልጅ አታውሪ። ስለ ልጅ መውደድ ልጅ ወዳጅ አትምሰይ፣ አትምሰይ ልጅ ወዳጅ። ይሄም ልጅ ገና መጣራት ያለበት ነገር
ዝም ብለህ አፍህ እንዳመጣላት ታውራ።
አወራለሁ። ለምን አለ
ጊዜ የሆነ ለምላሳችን ምልክት እናበጅለት። በቃ እኔ ሲጀመር አንተ አይመለከትህም። በቃ የበፊት ታሪክ
እንዴት ነው የማይመለከተኝ?
አይ ሁሉም እያንዳንዱ ነገር አሁን ሲጀመር እሱ መጥቶ
ልጅ መውለድሽ ነው የማይመለከተኝ?
ኧረ በእናትህ አንድ በለው። አንተ የምታውቀው ነገር ካለ
ወይንም እኔ ልውጣላችሁ።
ልጅ እኮ አለሽ ማለት እኮ ከሌላ ወንድ እኮ ልጅ አለሽ ማለት ዛሬም ድለሽ በልጅሽ ምክንያት ትገናኛለሽ ማለት ነው። ሲቀጥል መደበቁ ለምን አስፈለገ? ይሄን ሁሉ ዓመት
አንተ ሆስፒታል ስወልድ አዋልደኸኛል?
አላቅም። ይሄ መናገር እኮ አቃተሽ እኮ መናገር አቃተሽ። ስለዚህ
በማታውቀው ነገር ብዙ ነገር አታውራ። በቃ
እማላቅ ከሆነ ማስረዳት ነው መናገር እኮ ነው። በምን አፍሽ ትናገሪያለሽ? እንዳትክጂ።
አንቺም
ልጁ ልትክድ ትችላለች።
ንገሪውና በቃ ተረጋግታችሁ አውሩ።
እየሰማ አይደለም ዮናስ፣ አሁን እኔ ማለት ነው አንድ ነገር እንዲህ እንዲህ ነው ብዬ ብነግረው ራሱ ማለት ነው እግዚአብሔር ምንም ነገር አያምንም።
አንተም አዳምጥ።
አንደኛ ነገር ጽፎለታል፣ አይቼዋለሁ።
በደንብ ነው ማለት በደንብ ነው ማለት ለምን ማለት ማረጋገጫ እስካለሽ ድረስ ቀድሞውኑ ሲጀመር ስታያት ገና ስታሳያት ይህን ፎቶ አሳይተ ፊቷን ያት ትደነግጣል።
በቃ አዎ፣ አይደለም በቃ አሁን ታሪኩ ሲጀመር
የምትናገረው ነገር አይኖራትም።
ስለምወዳት በቃ ምንድን ነው?
ሁለተኛ ቆይ ሁለተኛ ልትክድ ትችላለች። ገለመሌ ገለመሌ ሌላ ነገር ልታወራ ትችላለች። ሌላ ታሪክ ልትፈጥር ንገሪኛሽ። ማነች?
በቃ ታሪክ እንዲህ እንዲህ ብዬ መናገር አይጠበቅብኝም። አሁን ዛሬ ትዳሬ ይዤ እየኖርኩ ነው።
Okay፣ ትዳርሽን ይዘሽ እየኖርሽ ነው።
ሲጀመር አንተ ታሪኩ ምን ያደርግልሃል?
በደንብ ነው የሚያደርግልኝ። ለምን አያደርግልኝ?
ታሪኩን እንዲህ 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 ብዬ
ስላለፈ ታሪክ እኮ ዝም ብሎ የሚታለፍ አይደለም። ልጅ የሚባል ነገር አለ። ማን ውለጅ ያለሽ ከየትም?
አንተ መውለድ
አዎ ከየትም ማን ውለጅ ያለሽ?
እሱ ያለክን ብቻ ነው የምትሰማው ወይስ እኔ ያልኩት?
ለምን እሱ ያለሽን መናገር እኮ አልቻልሽም።
ተናገርኩ።
ምንድን ነው? ማን ነው ይሄ ሰው? ማን ነው?
አውቀዋለሁ።
ንገሪኝ።
በቃ አውቀዋለሁኝ። ያውቃል፣ እሱም ያውቃል። ዮናስ እኔ ለአንተ በቃ አንዴ ለእሱ ላውራው፣ አንተ ዝም ካልክ ማለት ነው። ሲጀመርስ መቅረጽ ምን አስፈለገው? እናንተ ቪዲዮ መቅረጽ ለምንድን ነው?
በደንብ ነው የምትቀረጪው። ምን እውነት ካለሽ ምን እንትን አባባለሽ ተናገሪ።
ቅረጸው።
በቃ
ሲጀመር እኔ እናንተ አሁን እዚህ ጋር የሚያበቃ ነገር ቅረጽ አይደለም።
እዚህ ጋር ማውራት እውነት በቃ ካልሆነ ዘግቼ ማውራት አለባችሁ።
እኔ እኮ ማለት ነው ላወራ አንደኛ አይሰማም ዮናስ፣ አንደኛ ማለት ነው እሱ አሁን ዝም የሚል ከሆነ ማለት ነው። ሁለተኛ ነገር እሱ ምንም ብለው አሁን ምንም እኔ አሁን ማውራት ድካም ነው የሚሆንብኝ። ምንም ማስረዳት አይጠበቅብኝም።
ምንድን
እንዲያምን ነው ያደረገው ልጁ ማለት ነው።
ምንም እኔ በማንም አላምንም። በብዙ መንገድ አጣርቼ ነው። ገብቶሻል? በራሴ መንገድ ፊትሽን አይቼ አውቃለሁ።
ምን ፊቴ ላይ ምን አለ እንዴ? አንዳንድ ጊዜ ነው እንደምታማ የማታውቀው ምንድን ነው የማትረጋጋው እንዴ? ሲቀጥል ደግሞ እኔ መቀረጽ አለበት ብዬ አላምንም። እሺ መቀረጽ ችግር የለውም መቅረጽ ካስፈለገ ማለት
ምን እንትን አባባለሽ? ምን አስፈራረሽ?
ምንድን ነው የሚያስፈራኝ እንዴ? በቃ እዚህ ጋር እኮ አንድ ሰው ማለት ነው አንተ አንደኛ ነገር እኔ አሁን እንዲህ እንዲህ ብልህ ድካሙ ትርፉ ዝም ብዬ ማውራት ነው፣ ዝም ብዬ መድከም ነው የሚሆንብኝ እንጂ በቃ አሳምኖካል። የሚፈጠረው ነገር ሁሉ እቀበላለሁ። በቃ ከዚህ በኋላ የሚመጣው የምር ነው ዮናስ፣ በቃ አንተ የምትወስነው ውሳኔዎች ሁሉ እኔ እቀበላለሁ።
ምንም አውቀው የታወቀ ውሳኔ ነው የምወስነው።
እኮ ወስን።
ዋሽተሽኝ እኔ ዋሽተሽኝ ጎረምሳ ልጅ አድርሰሽብኝ ማለት ነው ላይ ገና ብዙ የዋሸሽኝና ውስጥ ላይ በጣም እያደረግሽና እየሰራሽ ያለሽው ድራማ አለ። ስለዚህ አንድ ቀን ከአንቺ ጋር ማደር አልችልም።
ከአንተ ጋር ሆኜ አብሬ ሆኜ ከዛ ሌላ ቦታ እሄዳለሁ።
እኔ ግን አዎ አዎ በቃ።
እሺ ቢያንስ በቃ ለምታወራው ነገር ቢያንስ ቢያንስ ትንሽ እንኳን ወደኋላ ብለህ አስብ።
ተናገሪያ። እኔ እኮ ይሄ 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 ነው ብለሽ ግልጽ አድርገሽ ተናገሪ ነው።
መናገር ብናገር ምንም ትርጉም የለውም። መናገር ትርጉም የለውም።
ድራማ ልትፈጥሪ ትችያለሽ።
ድራማ
እስከ ጥግ ድረስ የወሬ ድራማሽን በፊት እንደምትፈጥሪው ልትፈጥሪ ትችያለሽ።
ድራማ ምንም የሚያስፈጥረኝ ታሪክ የለም። እውነት ከሆነ እውነት ነው።
ተናገሪያ ታዲያ ማነች?
በቃ የማወራው ነገር እውነት ነው። ግን አንተ አሁን ካነገረ ነገር ውስብስብስብስብ ያለ ነገር ታሪኩ ተተወሳሰበ ስለሆነ እንዲህ እንዲህ ብዬ ብነግርህ አታምንም።
አስረጅኛ። ይኸው
እኔ ድካም መድከም አልፈልግም።
ታሪኩ አያ ታሪኩ የተወሳሰበ ነው ምናምን ትላለች።
ውይ፣
ታሪኩ የተወሳሰበ
ያለ ነገር እሱን እውነት ማወቅ ነው። በትዕግስት ነው። ይሄ ደግሞ ሊታወቅ የሚችለው አንተም ማዳመጥ አለብህ።
ታሪኩ የተወሳሰበ ነው ብላ ላዳምጣት አይደል? ታሪኩ የተወሳሰበ ነው ስትልህ እኮ እየፈጠረች ነው ገና። አሁን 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 እንድትነግረኝ ነው ፈልግ የው ውስጥሽ ሌላ story ሌላ ታሪክ አትፍጠሪና ከተናገርሽ አሁን ተናገሪ። በቃ ልቀቀኝ፣ አንተ ልቀቀኝ፣ አትያዘኝ። የምትናገሪ ከሆነ አሁን ግልጽ አድርገሽ ተናገሪ። ገና አስተውለሽ እንዴት አድርጌ ድራማ ልፍጠር፣ እንዴት አድርጌ እንትን ልበል ማለቱን ትተሽ ግልጽ የሆነውን አማርኛ ንገሪኝ።
ለምንድን እውነት እኮ እውነት እኮ ድራማ አያስፈልገውም።
ንገሪኛ፣ ንገሪኝ።
እውነተኛ ነገር ድራማ
ይሄ ማነች?
በቃ ማወቄን ነገርኩህ፣ አውቃታለሁ። ሰማሁ፣ አየሁልህ እኮ ትናንትናው ቪዲዮ ምንድን ነው ያለው? ከአንቺ ጋር ብለያይ ነው ሀሳብ፣ ብለያየ የት ሄደ በምን ተለያየ ብለው እንዳይሉኝ ቪዲዮ ቀረጽኩኝ አልክ። ስለዚህ ምክንያት አያስፈልግም።
እንኳን ቀረጽኩ።
በቃ መለያየት አለ
ይሄ እኮ ይሄ መደበቅሽ የራስሽ ጥፋት እኮ ነው። የራስሽ ጥፋት።
ሊነገሩ ላይነገሩ የሚችሉ ታሪኮች አሉ።
እያንዳንዱ ነገር ምን አለው ገደብ አለው አይደል?
የሚነገሩ የማይነገሩ ታሪኮች አሉ።
እስከ ጥግ ድረስ እኔ ልትዋሽኝ ፈልገሽ ነው?
ሊነገሩ የማይነገሩ ነገሮች አሉ። ሁሉንም ነገር ተናግሬ ምን ለአንተ?
ለማን ነው አትነግሪ? ባልሽ እኮ ነኝ።
አንተ ያልነገርከኝ ነገር ብዙ ነገር አለ።
ምን አለ?
አለ።
ምንም ያልነገርኩሽ ሌላ ታሪክ የለም። ሁሉንም ነገር በስነ ስርዓት ነግሬሽ አስረድቼሽ ነው የገባሁበት።
ነግሬ ሊያሳምን
ከዛስ አንቺ መናገር የሌለብሽን ኮተታ ኮተት በጣም ጥቃቅን ነገሮች ስትለፈልፊ ቆይተሽ እዚህኛው ጋር ስትደርሺ የልጅ ጉዳይ ነው፣ shame ነው ለአንቺ።
ተቆታለህ።
ከዛን በልጅ ታፍሪያለሽ እንዴ?
ልጅ አላፈርኩም፣
ልጅ መውለድሽን መናገር ነው ያለብሽ።
አንተ አሁን በቃ
ሲነግረኝ እኮ እኔ በጣም
በቃ ውሳኔህን ወስን።
ሌላ ብዙ ታሪክ አታውራ። አንተ ወንድም ስነ ስርዓት የሚል ነገር ከሆነ አውራው። እኔ ሲጀምር በዚህ ልክ እኔና እሱ እናወራለን። እኔ ሰሞኑን እኔ ነኝ የማውቀው በጣም።
ይኸውልሽ አሁን የምትነግሪኝ ከሆነ የምታስረጂኝ ከሆነ በዚህ ሰከንድ ውስጥ አስረጂኝ። ከዛ ውጭ ግን በቃ ያበቃል። እኔና አንቺ ማትናገሪኝ ከሆነ ሄደሽ ልጁን ያዥ አቦ።
እኔ ቪዲዮ ለምንድን ተያዘው ሰው የለ።
ያዥ ሂጂ ልጁ እያለቀሰ አይደል እንደ ልጁን ያዥ ሂጂና። ለነገሩ ስንት ዓመት ሙሉ ልጅ እዛ ልጅሽን ሜዳ ላይ ወረወርሻት። ይሄንንም መወርወር አያቅትሽም አንቺ። ሂጂ ያዥ ልጁን።
የምታወራው ነገር ወቅ
ሂጂና ያዥ እያልኩሽ አይደል እንደ አሰማም እንደ ሌላ ታሪክ አትፍጠሪብኝ እዚህ ጋር።
ብሏል። ወይኔ ጉድ።
ለምንድን ነው እሷ አንተ እንትን ማትላት? አንቺ እህትሽን በስነ ስርዓት አታወሪም እንዴ?
ምን ልበላት? እኔ መስማት አልቻልክም፣ ጭራሽ ልትሰማኝ አልቻልክም። እኔ የምለውን ነገር እንደዚህ አይነት ነገር ተረጋግቶ ማለት በማውራት እንጂ እንደዚህ አንተም በቁጣ
ምንም ነገር እኮ በኃይልና በቁጣ እኮ የሚሆን ነገር የለም
እኮ ሁለታችሁ ትተዋወቃላችሁ ሲጀመር።
እኛ ምንድነው የምንተዋወቀው? እኔ እኮ ለአንተም ለእሷም እኮ አልልም እንዴ። እኔ እኮ ለሁለታችሁም እኩል ነኝ።
ገና ልጅቷ ይሄ እኮ የዛሬ ታሪክ እኮ አልነበረም እኮ። ገና ፎቶ አንሳሳያት አውቃታለሁ፣ ግን የት እንደማውቃት የት እንደማውቃት አላውቅም ብላ እኮ ነው የከዳች።
ከአንተ ጋር ሳልተዋወቅ አዎ አታውቅም።
አታውቅም፣ አትነግሪማ። ለቤተሰብ ነው የደበቅሻት ልጅሽን።
ለቤተሰብም ለማንም በቃ መናገር የማትፈልገው ነገር አለ።
ለምን እንደምትደብቂው? ለምን ደግሞ አትናገሪው?
ጠቃሚ ካልሆነስ?
ጠቃሚ ማለት
ስለፈለኩኝ ምንም ጥቅም ከሌላቸው
ሌላውን የሚጎዳ ሚስጥር ነው ማትናገሪው?
አይጎዳህም። በቃ ካልጎዳህስ?
ለምን ደግሞ አይጎዳኝ?
ይጎዳኛል ብለህ
የአንቺ ልጅ መኖር ነው የማይጎዳ?
ወይኔ ጉዴ ፈላ። በድፍረት ብዙ ነገር አታውራ።
ኧረ በእናትህ አንተ ወደዛ
ያማል እንዴ? በቃ አንተ እኔ እኮ ጨርሼዋለሁ።
እሺ በቃ እኔ ላይሽ አልፈልግም አሁን በቃ።
የትም አልሄድም ከቤቴ።
አንቺ ማትሄጂ ከሆነማ እኔ እሄዳለሁ።
ወዴት ነው የምትሄደው?
ልቀቀኝ። ምንድን ነው እዚህ ጋር ለምን እቆያለሁ ታዲያ? ለምን እቆያለሁ? እስቲ አስረዳኝ። ለምን እቆያለሁ?
ማውራትም ከሌለባችሁ በቃ ተረጋጉ።
ልጃገረድ አድርሳብኝ ላይ ልጃገረድ አድርሳብኝ እንዴት ነው የምኖረው? እኔ ሳላቅ
ልጅ አትበል፣ ገና አትወስን። እንደዚህ አይነት ነገር ቁጭ በልና በቃ በኋላ ወይም አውሩ።
ምንድን ነው የምናወራው?
በቃ ቁጭ በል።
ወይ ከፊት ትሄድልኝ ወይ እኔ እሄድላታለሁ።
ወይ ግባ።
በቃ አለቀ። ሌላ እኮ እንትን እኮ የለውም እኮ ሌላ ታሪክ የለውም።
እና ወዴት ነው እሺ የምትሄደው?
እሺ ዞር በል በእናትህ ልቀቀኝ።
ተው ምን ነው አሁን እሱ አንደኛ ነገር እንትን በቃ ያወራበት ነገር እኔ ትናንትና ተላከልኝ። በቃ ቪዲዮ እኔ ኔትወርክም ስላልነበረኝ አልገባሁኝም እና የታየው ቪዲዮ ተነገረኝ። Text እየጻፉልኝ ነበረ ጓደኞቼ። ስለዚህ እሱ ፍላጎቱ ገና ለገና ምክንያቱ ሳይሰማ ምን ሳይል ምንድን መለያየት የሚባል ታሪክ ነው ያወራው። በቃ በኋላ እኔ ከእሷ ጋር ስወጣ አንተም ቁጭ ብሎ እየሰማኸው ነበር ዮናስ። በቃ ስንለያይ ከዛ በኋላ በምንለያይበት ሰዓት ሳሚ የት ሄደ ወይም ደግሞ በምን ምክንያት ተለያዩ ሲባል ምክንያቱን ዝም ብዬ እኔ እንደ መጥፎ ሰው መቆጠር አልፈልግም።
ምን ላድርግ እኔ የምችለውን ነገር ሁሉ ሞክሬያለሁ።
ስለዚህ ታሪኩን መስማት አለባቸው በምን ምክንያት እንደምለያት ብሎ ነው ያወራው። ስለዚህ አሁን አንድ ሰው ራሱ መጀመሪያ ያዘጋጀ ሰው እኔ ማስረዳት አይጠበቅብኝም። በቃ
ይኸውልሽ አሁን ነገሩ ከሚባባስ አንቺም ረጋ በይና አውሪው በቃ ማለት ያለውን ነገር እንዳለ እውነት ማሳወቅ ያለፈ ታሪክ ስለሆነ
ባስረዳውም አይረዳም። አይደለም ዮናስ፣ አንደኛ ነገር ልጁ ማለት ነው text ጽፎ የእሱ ስልክ አፈላልጎ ስልኩ ደግሞ ሚዲያ ላይ አለ፣ ዩቱብ ላይ አለ፣ የፍቅር ማለት ነው ዩቱብ ላይ እንትን ላይ ዩቱብ ላይ አለ ተጽፎ ነበር በፊት የሆነ ሰዓት ላይ ከ5 ወርና ከ6 ወር በፊት፣ አሁንም አለ group ላይ መሰለኝ። ስለዚህ ስልክ ቁጥሩ ስላለ ያውቃሉ፣ ይጽፉለታል። ስለዚህ ቁጥሩ ላይ ተጽፎ የተናገረው ነገር ሁሉ እኔ ጋር መጥቶ እንዲህ እንዲህ ነው በቃ አሁን ልጅቷ አውቃታለሁኝ አልኩኝ እኮ በቃ። ስለዚህ አሁን ይሄንን ማለቴ በራሱ አንድ ራሱ የቻለ እሱ አሳምኖታል። ይመን ማላቃት ቢሆን አላቃትም ማለት
እኮ ነገሩ በቃ አሁን ልጅቷን እንዴት እንደምታውቂ ምናምን በቃ ተናግሮ
በቃ ታሪክ አሁን መዘርዘር አያስፈልገኝም። በቃ እሱ ውሳኔ የፈለገው ውሳኔ መወሰን ይችላል።
ነገሩ ከሚወሳሰብ ብዬ እኮ ነው።
ካመንኩበት ምን ካልኩበት ላወራ እችላለሁ። በቃ እኔም አሁን ላይ ግን በቃ አእምሮዬ ዝግጁ አይደለም።
እሱም በዚህ አይነት ሊረጋጋ አልቻለም። ተረጋግቶ ሊሰማም አልቻለም።
በቃ አእምሮዬ ዝግጁ አይደለም። ሲቀጥል ደግሞ እሱ ምንም አስቦበታል ሲጀመር እሱ መጀመሪያ።